ሰላም እንደምን አላችሁ? የቻናላችን አድማጭ ተመልካቾቻችን፣ ዛሬ ከወትሮ በተለየ ስለ ኮሎኔል መንግስቱ ኃይለማርያም መንፈሳዊ ሕይወት የደረሰንን አስገራሚ መረጃ እንደሚከተለው እናቀርብላችኋለን። ከወደዳችሁት like፣ ለሌሎች እንዲዳረስ share እና subscribe በማድረግ ቤተሰብ ሁኑን። ኮሎኔል መንግስቱ ኃይለማርያም ኢትዮጵያን ለአያሌ ዓመታት አስተዳድረዋል። በእርሳቸው አመራር ጊዜ ጥሩም መጥፎም ኩነቶች ተከናውነዋል። የእሳቸው አስተዳደር ከወያኔና ሻዕቢያ ጋር በነበረ ደም አፋሳሽ ጦርነት መገባደጃ አካባቢ አወዛጋቢ በሆነ መልኩ ከሀገር ወጥተው አሁን ባሉበት ዚምባብዌ የሽምግልና የአረጋዊ ጊዜያቸውን እያሳለፉ ነው።
የኢትዮጵያ ሕዝብ ሆይ፣ ከዚህ በላይ ምን ማድረግ ይቻላል? ጥያቄው የስርዓት ጥያቄ አይደለም። በእኔ በኩል ዛሬ የኤርትራውንም ወንበዴ አምበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት ዝግጁ ነኝ።
አብዛኞቹ ከእሳቸውም ወግነው ከእሳቸውም በተቃራኒ የቆሙት በሕይወት ባይኖሩም እርሳቸው ግን በሚገርም ሁኔታና በአረጋዊነት ሕይወት እስካሁኗ ደቂቃ ቆይተው የሚሆነውን ሁሉ በሩቅ እየተከታተሉ አንዳንዴም በቃለ መጠይቅ ወይም በመጽሐፍ መልክ ስለ ሀገራቸውና ቀድሞ ስለነበረው እርሳቸው እውነት የሚሉትን የተሰማቸውን አልፎ አልፎ ሲገልጹ አይተናል። ከሰሞኑ ብዙም ስለማይባልለት ስለ እርሳቸው መንፈሳዊና የጸጸት የንስሐ የሚመስል አስገራሚ መረጃ ተገኝቷል። እነሆ እንደሚከተለው አቀርብላችኋለሁ።
እሺ፣ እዚህ አባቴ።
በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በኢሮፕ ውስጥ ላይ ይፈርጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል።
አንድ ገዳማዊ አባት በዛን ጊዜ ከኢትዮጵያ ወታደራዊ መሪ ኮሎኔል መንግስቱ ኃይለማርያም ጋር በገዳሙ የነበረውን አስገራሚ ክስተትና ቆይታ እንዲህ ሲሉ ያስታውሳሉ። እግዚአብሔርን ረስቶ ነበር። በመጨረሻዋ ሰዓት ግን የኢትዮጵያ ነገር ግራ ሲገባው ልብሱን ቀይሮ ማንነቱን ደብቆ ከስራ ባልደረቦቹ ጋር ስውራን አባቶች አሉ ወደ ተባለበት ገዳም ሄደ በማለት እኚህ ገዳማዊ አባት ሁኔታውን በምናብ እየሳሉ ወጋቸውንም እንዲህ ሲሉ ቀጠሉ። እዛ ሲደርስ አንድ ተራ ሰው የሚለብሰውን ልብስ ለብሶ ነበር። ገዳማውያኑ የሰውየውንም አብረውት የነበሩትንም ማንነት አላወቁም። እንግዶቹን ማናችሁ፣ ለምንስ መጣችሁ ሲሉ በጥርጣሬ ገዳማውያኑ ይጠይቃሉ። እንግዶቹም ከአዲስ አበባ ነው የመጣ ነው ብለው ይመልሳሉ። በመቀጠልም እንግዶቹ የገዳሙን ኃላፊ እንፈልጋለን ሲሉ ጥያቄ ያቀርባሉ። የእንግዶቹን ፍላጎት ለማሟላት ሲሉ ገዳማውያኑ የገዳሙን ኃላፊ በእንግዶች እንደሚፈለጉ ገልጸው እንዲመጡ ኃላፊውን አስጠሯቸው። የገዳሙም ኃላፊ ጥሪውን ተቀብለው ወደሚፈለጉበት ስፍራ እንደመጡ ፈላጊያቸውን ገና ሲያዩ ታወቁት። እርሱንና አብረውት ለነበሩት ሁሉ ጥሩ አቀባበል አደረጉላቸው። በዚህ ጊዜ ኮሎኔል መንግስቱ የገዳሙን ኃላፊ ለብቻ ማናገር እንደሚፈልግ ነግረዋቸው የገዳሙ ኃላፊም ፈቃደኝነታቸውን ገልጸው ነጠል ብለው ለብቻ ማውራት ጀመሩ። ኮሎኔል መንግስቱም አባ ስለ ኢትዮጵያ ምን ይሉኛል ሲል ጥያቄ አቀረበ። የገዳሙ ኃላፊም በትካዜና በሐዘን ውስጥ ሆነው አይ የኢትዮጵያ ነገርስ ተወው ልጄ፣ እግዚአብሔር ጥሩ መሪ እስከሚያመጣ ድረስ ኢትዮጵያ ጥሩ ሁኔታ ላይ አትገኝም ሲሉ ለኮሎኔል መንግስቱ መለሱለት። እሺ የኛስ ነገር ሲሉ ኮሎኔል መንግስቱም ሌላ ያሳሰባቸውን ጥያቄ ጠየቁ። የገዳሙ ኃላፊ አባትም የእናንተም ነገር አብቅቷል ልጄ፣ ረፍዶብሃል አሉት። አባታዊና ሐዘኔታ የተሞላበት አስተያየት እያዩት። ኮሎኔል መንግስቱም በጣም አዝኖ በጸሎት እንዲያስቡት እኚህን አባት አሳሰበ፣ ተማጸነ። እግዚአብሔርን ይቅርታ ጠይቆ ላጠፋውም ሁሉ ተጸጽቶ ስለነበር ገዳማውያኑ መርቀው የገዳሙን ዳቤ ሰጥተው አብረውት ከመጡት ሰዎች ጋር መልካሙን ሁሉ እንዲገጥማቸው ተመኝተው ኮሎኔሉን ሸኟቸው።
ነገር ግን ከመንግስቱ ኃይለማርያም ጋር አብረው የመጡት የሥራ ባልደረቦቹና ከፍተኛ የወቅቱ የመንግስት ባለስልጣናት የተሰጣቸውን ዳቤ በየጫካው ጥለው ሄዱ። ኮሎኔል መንግስቱ ግን የተሰጠውን ዳቤ መንገድ ላይ እየበላ ወደ መጣበት ተመለሰ። ስለዚህም ይላሉ እኚህ አባት፣ ስለዚህም እግዚአብሔር ኮሎኔል መንግስቱን ከጠላት ሰውሮ ከሀገር እንዲወጣ አድርጎታል። የእሱ የሥራ ባልደረቦች ግን በንቀት የገዳሙን ዳቤ መንገድ ላይ ጥለው ሳይበሉ ተጓዙ። የልባቸውም ትዕቢት ለጠላት አሳልፎ ሰጣቸው። ይህን ታሪክ የሚናገሩት የገዳም አባት ኮሎኔል መንግስቱ በመጨረሻም ኢትዮጵያ እንደሚመጣ ተስፋ አለኝ። እግዚአብሔር የመረጠው መሪ ይመጣል። እስከዛ ድረስ ኮሎኔል መንግስቱ ስሙ ሳይጠፋ በጥሩ መንፈስ በኢትዮጵያውያን እንዲወደድ አድርጎታል ሲሉ የታያቸውን ገልጸው የኮሎኔሉን መጨረሻ እኛ አባት ትንቢት በመሰል አተያይ ይህ ሁሉ አልፎ እግዚአብሔር የመረጠው መሪ በመጨረሻም ይመጣል። በዚያን ጊዜ ኮሎኔል መንግስቱ ኢትዮጵያን ይረግጣታል፣ ሞቱም በኢትዮጵያ ይሆናል። ይህም የእግዚአብሔር ፍቃድ ከሆነ ብቻ ነው በማለት በአንድ ወቅት የኢትዮጵያ መሪ አሁን ግን በስደት ዚምባብዌ ስለሚገኙት ኮሎኔል መንግስቱ ኃይለማርያም እኚህ የገዳም አባት ተናግረዋል።
ላስታውሳችሁ የምፈልገው ሁላችንም ሰዎች መሆናችንን ነው። በየትኛውም ዓላማ በየትኛውም ጎራና ወገን ብንሰለፍ፣ በጎም ብንሰራ ወይም አፍራሽ፣ ዘላለማዊ ሳንሆን ኃላፊና ፈራሽ መሆናችንን ነው። መረሳት የሌለበት በሕይወታችን ዘመን ያከናወናቸው ገንቢና አፍራሽ ተግባሮቻችን ከኛ መቃብር በላይና ከኛም በኋላ ለዘላለም ይኖራሉ፣ ይታያሉ፣ ይናገራሉ። ትውልድ ይሄዳል፣ ትውልድ ይመጣል እንጂ ሀገርና ሕዝብ ዘላለማዊ ናቸው።